Enough is enough and freedom is coming.
እስከ መቼ በሀገራችን ጉዳይ እንደ ድንገቴ እንግዳ ተደርገን እንታያለን?
Kila mmoja wao akiwa mwanasiasa anasema mimi niko na vijana.
I think Kenyans want a change. We want
ከታዋቂው ኦዲንጋ ኦዲንጋ ጋር ሰርቷል። ይሄ ሰው ከእግራችን ስር ምንጣፋችንን ሊስበው ነው?
Nilisaidia Raila Amolo Odinga mpaka akawa prime minister. Siku hiyo nilikuwa mtu mzuri.
ኡሁሩ ኬንያታ የማያባራውን የዊልያም ሩቶን የማደግና መሪ የመሆን ፍላጎት አይተው መሃል መንገድ ላይ ተለይተውታል።
Mpaka amekuwa rais mara mbili.
ድንገቴው ባለጸጋ ዶሮ ነጋዴው ዊልያም ሩቶ።
Wale walisema hatuwezi kufika 2022, lakini kwa sababu kuna Mungu mbinguni,
አሁን ጊዜው ደርሷል። ኬንያውያን አሁንም ሀብታም፣ ኃይለኛና የተቀባ ካልሆንክ ኬንያን መምራት አትችልም የሚሉ ወገኖች በቃችሁ ሊባሉ ይገባል። በቃችሁ ማለት በቃችሁ ነው። እስከ መቼ በሀገራችን ጉዳይ እንደ ድንገቴ እንግዳ ተደርገን እንታያለን ሲል ዊልያም ሩቶ ይጠይቃል።
Overcome. Enough is enough and freedom is coming.
የሙዜ ጆሞ ኬንያታ፣ የኦዲንጋ ኦዲንጋና የዳንኤል አራፕ ሞይ የቤተሰብ አባላት ብቻ እየተፈራረቁ ኬንያን መምራት አለባቸው የሚለው የብዙዎች አቋም ላይመለስ ሊቀየር ይገባዋል። ይህንን በ2022 ምርጫ እውን እናደርገዋለን በማለት ነው የፕሬዝዳንታዊ ምርጫ የምረጡኝ ቅስቀሳን በይፋ የጀመረው የ55 ዓመቱ ዊልያም ሩቶ።
We are here in 2022. They said we will not be in the ballot, but we are today in the ballot.
በ1992 ለመጀመሪያ ጊዜ በኬንያ የመድብለ ፓርቲ ፖለቲካ መሰረት ሲጣል በ University of Nairobi sub branch በትርፍ ጊዜ የሚሰራው ስራ ፍለጋ ጎራ ብሎ ነው ፖለቲከኛ ሆኖ የቀረው። የመድብለ ፓርቲ ፖለቲካና ምርጫ እንደተጀመረ ፖለቲከኛ መሆን የተፈቀደላቸው ኡሁሩ ኬንያታና ከራውል ኦዲንጋ ጋር አብሮ በተደጋጋሚ መታየት የጀመረው ዊልያም ሩቶን አብዛኛዎቹ ባለጸጎችና አንጋፋ ኬንያውያን ይሄ ዶሮ ሻጩ ልጅ አይደለም እንዴ? እዚህ ምን ያደርጋል? እያሉ ይጠያየቁ ነበር። ዊልያም ሩቶ በእርግጥም ዶሮ እየሸጠ ነው የተማረው። ቤተሰቡን መደገፉም አይዘነጋም። ከዶሮ የሚገኘውን ጥቅም ለማሳየት አሁንም ዶሮ ያረባል። ነገም ተነገ ወዲያም ዶሮ ማርባቴን አላቆምም ከሚል ውሳኔ ላይ ደረሰ። ከዚህ ውሳኔውን በመነሳት ነው በሀገሪቱ በዶሮ እርባታ ሥራ ተወዳዳሪ ባለሀብት ለመሆን የበቃው። በአሁኑ ወቅት በቀን ከዶሮ እርባታው ከሚሰበሰብ እንቁላል ሽያጭ 1,600,000 የኬንያ ሽልንግ ገቢ አለው። ከ55 ዓመት በፊት December 21 ቀን 1966 ከአንድ ድሃ ቤተሰብ የተገኘው ዊልያም ሩቶ ከስድስት ወንድምና እህቶቹ ጋር ያገኘውን እየተካፈለ ነው ያደገው። የካሊንጃ ብሔር ተወላጅ የሆነው ዊልያም ሩቶ መጀመሪያ ለውዝ በመሸጥ በመቀጠልም ዶሮ በመሸጥ ራሱን እየረዳ ነው የተማረው። ዕድሜው 15 ዓመት እስኪሆነው ድረስ ባዶ እግሩን ትምህርት ቤት እየተመላለሰ መማሩን የሚናገረው ዊልያም ሩቶ በ15 ዓመቱ ነው ጫማ የተጫማው። ገና ከልጅነቱ አንስቶ የሰንበት ትምህርት ቤት ተማሪ በመሆን በሃይማኖቱ ጠንካራ መሰረት ይዟል። ከመለስተኛ ሁለተኛ ደረጃ ትምህርት ቤት ጀምሮ እስከ ዩኒቨርሲቲ ድረስ የወጣት ወንዶች ክርስቲያናዊ ማህበር ሊቀመንበር ሆኖ አገልግሏል። የሁለተኛ ደረጃ ትምህርቱን አጠናቆ በናይሮቢ ዩኒቨርሲቲ በመግባት በቦታኒና በዚኦሎጂ የመጀመሪያ ዲግሪውን ያገኘው ዊልያም ሩቶ ገና በ1991 ነው የስድስት ልጆቹ እናት የሆነችውን አብሮ አደጉን ራሄል ሩቶን ያገባው። በ1992 የኬንያ African National Union አባል በመሆን የፕሬዝዳንት ዳንኤል አራፕ ሞይ የምርጫ ዘመቻ ግብረ ኃይል በመሆን የፖለቲካ ስብዕናውም መገንባት ጀመረ።
Elders katika bunge, kila mmoja wao akiwa mwanasiasa anasema mimi niko na vijana.
ዊልያም ሩቶ አንደበተ ርቱዕ ተናጋሪ፣ የአድማጭን ቀልብ ገዢ እንዲሁም በየቀኑ በስልጣን ወደ ላይ መወጣጣት የሚወድ ፖለቲከኛ በመሆኑ በበላዮቹ ዘንድ ሁልጊዜ ከፖለቲካው መድረክና የስልጣን እርካብ ዞር እንዲል ይደረጋል። Y2K በሚል ስያሜ የካኑ የፖለቲካ ፓርቲ ህዝባዊ መሰረቱ የሰፋ እንዲሆን አባላቱን በማብዛት የፖለቲካ ፕሮግራሙን በማህበረሰቡ ዘንድ በማስረጽ ከፍተኛ የፖለቲካ ስራ ሰርቷል። ዳንኤል አራፕ ሞይ ምርጫውን ካሸነፉ በኋላ ዋናውን የፖለቲካ መሐንዲስ ዊልያም ሩቶንና ባልደረቦቹ የተሰባሰቡበትን Y2K የተባለውን የፓርቲውን የወጣት ክንፍ አፈረሱ። ምክንያቱም ይህ የወጣት ክንፍ የፓርቲውን የታዕታይና የላዕላይ መዋቅር በአዲስ መልክ እናዋቅር፣ የፓርቲው አመራር በወጣቶች ይተካ የሚሉ ጥያቄዎችን መጠየቅ ጀምሮ ስለነበርና በፓርቲው ከፍተኛ አመራር ስልጣንን ለመያዝ ወጣቱ ዊልያም ሩቶ ዳንኤል አራፕ ሞይን በይፋ በመጠየቁ ነበር። ይህች ባቄላ ያደረች እንደሆነ አትቆረጠምም ተብላ ያፈራረሷት።
KANU yenyewe ambayo ni ya miaka 40 ni KANU ya kina Mheshimiwa Kibaki.
ዊልያም ሩቶ ገና በወጣትነቱ ነበር ለአብዛኛው ኬንያዊ የማይሞከረውን በመሞከር አዲስ ታሪክን መስራት የጀመረው። በኤልዶራ አካባቢ ህዝብን በመወከል በ1997 የኬንያ ፓርላማ አባል ሆነ። ሁለተኛው የኬንያ ፕሬዝዳንት ዳንኤል አራፕ ሞይ በሰንበት በሚታደሙባት የአፍሪካን ወንጌላውያን ቤተክርስቲያን መዘምራን ቡድን መሪ በመሆን ያገለገለው ዊልያም ሩቶ ከፍተኛ ነው የተባለላቸው የስብከት አገልግሎት የመስጠት ብቃት ካላቸው ካህናትም አንዱ ነው። በወር ውስጥ ለተለያዩ አብያተ ክርስቲያናት መርጃ ከ2 ሚሊዮን የኬንያ ሽልንግ በላይ በስጦታ የሚያበረክተው ዊልያም ሩቶ በችግር ላይ ያሉ ወገኖችን ለመርዳት እጁን በመዘርጋት ይታወቃል። ለራበው ሰው አሳ ሳይሆን መቅረብ ያለበት አሳ እንዴት ማጥመድ እንደሚችል ነው ማስተማር ያለብህ ይባላልና በዚህም መሰረት ለበርካታ በችግር ላይ ለነበሩ ቤተሰቦች መጠኑ 50 ሺህ የሆኑ ዶሮዎችን በመስጠት የዶሮ እርባታ ሥራ አስጀምሯል። ስራ ለሌላቸው ወጣቶች ባዶ ባዶ ወይንም ሞተር ብስክሌት በመግዛትና በማበርከት ተግባሩ ይታወቃል። ወላጆቿን በሞት ያጣች ናዲያ የተባለች ወላጅ አልባ ሕፃንን በጉዲፈቻ ወስዶ ከልጆቹ እኩል በእንክብካቤ እያሳደገ ነው። እነዚህ ስራዎቹን በተመለከተ ሲናገር እኔ ማን ነኝ? ትናንት ምናምንቴ ነበርኩ። ፈጣሪ አምላክ ግን ከዚያ ከትቢያ አንስቶ የሰጠኝን በረከት ያበዛው ዘንድ አካፍላለሁ እሰጣለሁም ብሏል። ዊልያም ሩቶ በሚኖርበት አካባቢ የሚኖሩ አቅመ ደካማ ጎረቤቶቹ እሱ እውነተኛ ጎረቤት፣ በችግራችንም በደስታችንም ከአጠገባችንም የማይለይ እውነተኛ የሕዝብ አገልጋይ እግዚአብሔር የሰጠን ልጃችን ነው ሲሉ ዊልያም ሩቶን ይገልጹታል። የተማረውን የእርሻ ትምህርት ሥራ ላይ በመዋል በእንስሳት እርባታ፣ በአትክልትና ፍራፍሬ ልማት፣ በእህልና አዝዕርት በማምረት የሀገሪቱ ግንባር ቀደም የበቆሎ አምራች ለመሆን የበቃ ስኬታማ ገበሬ ነው።
I think Kenyans want a change. We want new players. We want people who can do things in a different way, in a better way.
ዊልያም ሩቶ በአሁኑ ወቅት ዛምቢያን ጨምሮ ወደ ተለያዩ የአፍሪካ ሀገራት በሚልከው የግብርና ውጤቶች ዓመታዊ ሽያጭ 27 ቢሊየን የኬንያ ሽልንግ ገቢ ያስገኝለታል። ከ1998 እስከ 2013 የኬንያ ፓርላማ አባልና የሕዝብ እንደራሴ በመሆን ያገለገለው ዊልያም ሩቶ ከ2008 እስከ 2010 የግብርና ሚኒስትር፣ ከአፕሪል 2010 እስከ ኦክቶበር 2010 የከፍተኛ ትምህርት ሚኒስትር ሆኖ አገልግሏል። ኬንያን የማስተዳደር ኃላፊነት የተወሰኑ ቤተሰቦች የተጠበቀ የሥራ ድርሻ እንደሆነ የሚያስቡ ኬንያውያን እያንዳንዱ የዊልያም ሩቶ ስኬት ያበሳጫቸዋል። ይሄ ሰው ከእግራችን ስር ምንጣፋችንን ሊስበው ነው ሲሉ ስጋታቸውን እንዲገልጹ በሚያደርግ ፍጥነት ነው ወደ አገሪቱ የፖለቲካ ስልጣን ዋና አስኳል ጋር የቀረበው። ዊልያም ሩቶ ከታዋቂው ኦዲንጋ ኦዲንጋ ጋር ሰርቷል። የፖለቲካ ፓርቲ አቋቁመው መርተዋል። ግን በመጨረሻ ተለያይተዋል።
Nilisaidia Raila Amolo Odinga mpaka akawa prime minister. Siku hiyo nilikuwa mtu mzuri.
በተመሳሳይም ከኡሁሩ ኬንያታ ጋር የፖለቲካ ፓርቲ መስርተው የምርጫ ዘመቻ በማድረግ አሸንፈው የአገሪቱ ፕሬዝዳንትና ምክትል ፕሬዝዳንት ለመሆን ቢበቁም በመጨረሻ ኡሁሩ ኬንያታ የማያባራውን የዊልያም ሩቶን የማደግና መሪ የመሆን ፍላጎት አይተው መሃል መንገድ ላይ ተለይተውታል።
Mimi vile vile nimesaidia ndugu yangu Mheshimiwa Uhuru Kenyatta mpaka amekuwa rais mara mbili.
ዊልያም ሩቶ ከ2013 እስከ 2022 ድረስ የኡሁሩ ኬንያታ ምክትል ሆኖ ኬንያን በምክትል ፕሬዝዳንትነት አገልግሏል። ገና ከሌሊቱ 11 ሰዓት ተነስቶ ለተወሰነ ሰዓት የአካል ብቃት እንቅስቃሴ የመስራት ልምድ ያለው ዊልያም ሩቶ 10 ዓመት በዘለቀው የምክትል ፕሬዝዳንትነት የስልጣን ዘመኑ ስልጣን ምን ያህል ነፃነትን ገዳቢ እንደሆነ መገንዘቡን ይናገራል። በርካታ ውድ አውቶሞቢሎች ያሉት፣ መኪና መንዳት፣ ከከተማ ወደ ገጠር ለረጅም ሰዓት መንዳት የሚያስደስተው ምክትል ፕሬዝዳንት ዊልያም ሩቶ አንድ ከሰዓት ለምሳ ወደ ቤቱ ሄዶ ነበር። ከምሳ በኋላ ወደ መስሪያ ቤቱ ራሱ መኪናውን እየነዳ ለመሄድ ፈለገ። ከመኪና ማቆሚያው ከደረደሩት መኪናዎች ሮቨር መኪናውን አስነስቶ እየነዳ ወደ ቅጥር ግቢው በር አመራ። በሩ ላይ ያሉት ጠባቂዎች በሩን አልከፈቱለትም። ሩቶ ወደ ጠባቂዎቹ የጥበቃ ቤት መኪናውን በማስጠጋት የመኪናውን መስኮት መስታወት ዝቅ አድርጎ "ጓደኛ፣ በሩን ክፈተው እንጂ ምንድነው የምትጠብቀው?" ሲል ጠየቀው። ለምክትል ፕሬዝዳንቱ ጥበቃ ከተመደቡት ጠባቂዎች አንዱ "ይቅርታ ጌታዬ፣ በሩን አልከፍትም። እኔ እስከማውቀው ድረስ ምክትል ፕሬዝዳንቱ መኪና እያሽከረከሩ ወደ መስሪያ ቤታቸው ለመሄድ ይችላሉ ተብሎ አልተነገረኝምና አይቻልም። አሁንም መኪና እየነዱ ካልወጣሁ ማለቱን ለአለቃዬ ሪፖርት ማድረግ አለብኝ" ብሎ በሬዲዮ መገናኛው ከአለቃው ጋር ለመገናኘት ሲሞክር ለአፍታ በአድናቆት ስመለከተው ቆይቼ በፈቃዴ ለካ እስረኛ ሆኛለሁ ብዬ አሰብኩ። እናም ሾፌርና አጃቢዎቼን ጠርቼ ወደ ስራ ሄድኩ ሲል ገጠመኙን ለጋዜጠኞች አጋርቷል። ዊልያም ሩቶ በ2007 እና በ2008 በኬንያ የተካሄደውን ምርጫ ተከትሎ በተፈጠረ ሁከት ከ1000 በላይ ኬንያውያን ሕይወት እንዲጠፋ፣ 16,000 ኬንያውያን ከቤት ንብረታቸው እንዲፈናቀሉ ያደረገውን ቀውስ እንዲቀሰቀስ አድርጓል ተብሎ ተወንጅሎ ነበር። ዊልያም ሩቶና ሌሎች ስድስት የኬንያ ፖለቲከኞች በሁከት መቀስቀስ፣ በሰብአዊ መብት ጥሰትና በሰው ሕይወት መጥፋት ተወንጅለው በሄግ የዓለም አቀፉ ፍርድ ቤት ቀርበው ጉዳያቸው ሲታይ ከቆየ በኋላ በ2016 የተመሰረተባቸው ክስ ውድቅ ሆነ። ይህ አጋጣሚ በሩቶ ሕይወት ውስጥ የማይረሳ አዳጋቹ የመንፈስ ስብራት የገጠመው ጊዜ እንደነበር ወዳጆቹ ይናገራሉ። የኬንያ ምክትል ፕሬዝዳንት በመሆን ለ10 ዓመታት ያገለገለው ዊልያም ሩቶ በምክትል ፕሬዝዳንትነቱ ወርሃዊ ደሞዙ 1,469,235 የኬንያ ሽልንግ ከልዩ ጥቅማጥቅም ጋር ያገኝ ነበር። በኬንያ ከሚገኙ ቢሊዮነሮች አንዱ መሆኑ የማይዋጥላቸው የራውል ኦዲንጋ ደጋፊ የሆኑ ኬንያውያን ባገኙት አጋጣሚ ሁሉ የዊልያም ሩቶን በሙሰኝነት ስልጣንን መከታ በማድረግ ሀብት አካብተዋል ብለው ይከሱታል። የኬንያን ሕዝብ የመምራት ዕጣ ፈንታ የኬንያታ፣ የሞይና የኦዲንጋ ቤተሰብ ብቻ የተፈቀደለት አድርገው የሚያምኑ ኬንያውያን የእነዚህን ቤተሰቦች ሀብት ምንጭና መጠን ለማወቅ አይፈልጉም።
የዊልያም ሩቶን የሀብት ምንጭና መጠን ግን ባገኙት አጋጣሚ ሁሉ ይጠይቃሉ። የ56 ዓመቱ ዊልያም ሩቶ በናይሮቢ ከተማ ዋጋው 2.5 ቢሊየን የኬንያ ሽልንግ የሚያወጣ ዌስተን ሆቴል፣ ሌላ 3 ቢሊየን ሽልንግ የሚያወጣ 16 8 የተባለ ዘመናዊ ሆቴል ባለቤት ነው። ለተለያዩ አገልግሎቶች የሚጠቀምባቸው ሄሊኮፕተሮች ያሉት ዊልያም ሩቶ በሞምባሳና በማራ 3 ቢሊየን የኬንያ ሽልንግ የሚገመት ሆቴሎችም ከግል ንብረቶቹ የሚካተቱ ናቸው። በተለያዩ የኬንያ ከተሞች ዋጋቸው አያሌ ቢሊየን ሽልንግ የሚያወጡ መሬቶች ባለይዞታ ከመሆኑም በተጨማሪ በተለያዩ የናይሮቢ አካባቢዎች የሚገነቡ የሪል ስቴቶች ባለቤትም ነው። ሳፋሪኮም በተሰኘው የቴሌኮሙኒኬሽን ኩባንያ ውስጥ የ400 ሺህ አክሲዮኖች ባለድርሻ የሆነው ዊልያም ሩቶ በአፍሪካን መርቸንት ኢንሹራንስ ኩባንያ ውስጥ ከፍተኛ የአክሲዮን ድርሻ እንዳለው ዘገባዎች ያስረዳሉ። ብዙ ጊዜ ሲናገር ረጋ ብሎ ሲሆን ስሜታዊነቱን ለመቆጣጠር የታችኛውን ከንፈሩን የሚነክሰው ዊልያም ሩቶ ወደ ስልጣን የሚያደርሰውን ረጅም ጉዞ ገና ከወጣትነቱ አንስቶ ነው በጽናት የተያያዘው። ከተሰናባቹ ፕሬዝዳንት ኡሁሩ ኬንያታ ጋር ለ10 ዓመታት በምክትል ፕሬዝዳንትነት ኬንያን የመራው ዊልያም ሩቶ በቀጣይ የሀገሪቱ ፕሬዝዳንት እንደሚሆኑ እርግጠኛ የነበሩት ፕሬዝዳንት ኡሁሩ ኬንያታ በድንገት ሐሳባቸውን በመቀየር የሁል ጊዜ ባላንጣቸውን ራይላ ኦዲንጋን ለቀጣይ ፕሬዝዳንትነት ሲወዳደሩ ድጋፋቸውን መስጠታቸው ለብዙዎች አስገራሚ ጉዳይ ሆኖ ነበር የሰነበተው።
Na umeamua ya kwamba jukumu lako ni kuwa upinzani ndani ya serikali.
ምንም ጫና ቢደርስም ተጽዕኖ ቢበረታም ካሰብነው ቦታ ለመድረስ በቁርጠኝነት መስራታችንን አናቋርጥም የሚለው ዊልያም ሩቶ በተለይ በኡሁሩ የቅርብ ሰው የአገር ውስጥ ጉዳይ ሚኒስትሩ በተደጋጋሚ የሚሰነዘርበትን ጸብ ያለሽ በዳቦ አይነት ትንኮሳ በዝምታ ነበር ያሳልፍ የነበረው።
Has set a new standard for public servants in the Republic of Kenya.
በ August 2 ቀን 2021 በናይሮቢ ዊልሰን አየር ማረፊያ ከቅርብ ሰዎቹ ጋር ወደ ዩጋንዳ ለመጓዝ አውሮፕላን ለመሳፈር 5 ሰዓታት እንዲጠብቁ በኢሚግሬሽን ባልደረቦች የተፈጸመው ዓይን ያወጣ የመብት ጥሰት ዊልያም ሩቶን የምክትል ፕሬዝዳንትነት ስልጣኑን እንዲለቅ ለማድረግ የተወጠነ ሴራ ነበር። የ security clearance አልተሰጣቸውም በሚል ምክንያት በረራው የተሰረዘባቸው ዊልያም ሩቶና አብረውት ወደ ዩጋንዳ ሊያመሩ ከነበሩ የንግድ ሰዎች አንዱ በዜግነት ቱርካዊ የሆነ ባለሀብትን የኬንያ ፖሊስ በቁጥጥር ስር አውሎ በሽብር ድርጊት ጠርጥሮት ምርመራ መጀመሩን አሳውቆ ነበር። ይህ ዓይን ያወጣ የመብት ጥሰትና የሐሰት ውንጀላ ዊልያም ሩቶን ብቻ ሳይሆን የቱርክ መንግስትን አስቆጥቶ ነበር። በሁለቱ መንግስታት መካከል በተደረገ ድርድርም ባለሀብቱ ከእስር ተፈቶ ወደ ሀገሩ እንዲመለስ ተደረገ። ይህ ሁሉ ሲደረግ አይተው እንዳላዩ ሰምተው እንዳልሰሙ በመሆን በምክትላቸው ላይ የሚደርሰውን ጫናና ውክቢያ ባላየ የሚያልፉት ፕሬዝዳንት ኡሁሩ ኬንያታ ራይላ ኦዲንጋ ቀጣዩ ፕሬዝዳንት እንዲሆኑ በይፋ መቀስቀስን ስራዬ ብለው ተያይዘውት ነበር። በምረጡኝ ቅስቀሳ ዘመቻው የተሳካላቸው የዊልያም ሩቶ የምርጫ ዘመቻ አስተባባሪዎች በከፍተኛ መጠን የኪኩዩ ብሔር ተወላጆችን ድምፅ ዊልያም ሩቶ ያገኝ ዘንድ ውጤታማ ሥራ ሰርተዋል።
And I want to say Chebukati is the hero of this election.
ምርጫው August 9 ቀን 2022 በመላው ኬንያ ሲጀምር ብዙዎች በኡሁሩ ኬንያታ የሚደገፉት ራይላ ኦዲንጋ ያሸንፋሉ ተብሎ በታመነባቸው አካባቢዎች ዊልያም ሩቶ ከፍተኛ ድምፅ ማግኘቱ ቢሊነሩ ዊልያም ሩቶ ቀጣዩ የኬንያ ፕሬዝዳንት መሆኑን አመላካች ነው እያሉ ነበር።
ከቀናት በኋላ ይፋ የሆነው የምርጫ ውጤት እንደተጠበቀውም ዊልያም ሩቶ የ7 ሚሊዮን መራጭ ድምፅ ብልጫ በማግኘት በ50.8% ድምፅ፣ ተፎካካሪው ራይላ ኦዲንጋ 48.2 ድምፅ አግኝተው መሸነፋቸው ይፋ ተደረገ። የምርጫው ውጤት ይፋ መደረጉን ተከትሎም አሸናፊው ዊልያም ሩቶ ለመላው ኬንያውያን ባደረገው ንግግር
Our victory today, ladies and gentlemen, is in all manner of definition a miracle.
ኬንያውያን ወገኖቼ፣ በሕይወቴ ታላቅ ለሚባል ክብር ስላበቃችሁኝ አመሰግናለሁ። በእኛ ላይ በርካታ አሉታዊ ድርጊቶችን የፈጸሙ ተቀናቃኞቻችን ፍጹም ፍርሃት እንዳይሰማቸው፣ በቀል የሚባል ነገር የለም። ወደ ኋላ ለመመልከት የሚያስችል ቅንጦት ላይም አይደለንም። እንኳን ደስ ያላችሁ ሲል መልእክቱን አስተላልፏል። በኬንያ የመድብለ ፓርቲ ፖለቲካ ከተጀመረ አንስቶ በምርጫ ተወዳድረው አሸንፈው የሚያውቁት ራይላ ኦዲንጋ የምርጫውን ውጤት አልቀበልም ብለው ጉዳዩን ወደ ኬንያ ከፍተኛ ፍርድ ቤት ወስደውታል።
Live your own life and you will not have a problem at all.
ድንገቴው ባለጸጋ ዶሮ ነጋዴው ዊልያም ሩቶ ቀጣዩ የኬንያ ፕሬዝዳንት ከመሆን የሚያግደው እንቅፋት ይኖር ይሆን? ወይንስ የኬንያን ፖለቲካ አዲስ አሰላለፍ መሰረት የሚያስይዝበት አዲስ ታሪክ ይጽፋል? ካሪቡ።